ለሚቀጥሉት ተከታታይ ዓመታት ቢያንስ እንደ አውሮፓውያኖቹ የዘመን አቆጣጠር እስከ 2028 ድረስ በሴቶች ማራቶን ኢትዮጵያውያን አትሌቶችን የሚያቆም እንደሌለ ከኦሬጎን ዓለም አትሌቲክስ ሻምፒዮኑ አስቀድሞ በተለያዩ ዓለም አቀፍ የስፖርት ተንታኞችና ሚዲያዎች ላይ በስፋት ሲዘገብ እንደነበረ ለማስተዋል ችለናል። ይህንንም ሐሳብ ወደ እውነትነት እንዲቀርብ የሚያደርጉትን ተጨባጭ ሁኔታዎች ስንመለከት 10,000 ሜትር እና 5000 ሜትር ላይ የነበሩ ጠንካራ አትሌቶች በሙሉ ወደ ማራቶን እየገቡ ይገኛሉ። በ2015 በመስከረም ወር መጨረሻና እስከ ህዳር ወር በሚካሄዱ የማራቶን ውድድሮች ብቻ ከአምስት በላይ ታዋቂና ስመጥር ኢትዮጵያውያን አትሌቶች በቀደሙት ዘመናት እነ ጌጤ ዋሚና ደራርቱ ቱሉ በነገሱበት የማራቶን ውድድር ለመጀመሪያ ጊዜ ይሳተፋሉ። ከእነዚህም መካከል አልማዝ አያና በአምስተርዳም ወይም በበርሊን ማራቶን ትሮጣለች። ገንዘቤ ዲባባ አምስተርዳም ለመሳተፍ ቀጠሮ ይዛለች። የወቅቱ የዓለማችን ድንቅ አትሌትና በኦሬገኑ የዓለም አትሌቲክስ ሻምፒዮና የማይረሳ ገድልን በመፈጸም የሀገሯን ሰንደቅ ዓላማ ያውለበለበችው ለተሰንበት ግደይ በስፔን ቫሌንሲያ የምትሮጥም ይሆናል። ፀሐይ ገመቹ በየነም አምስተርዳም ጎዳናዎች ላይ ለመድመቅ ቀጠሮ የያዘች ሲሆን አራቱም አትሌቶቻችን ማራቶንን ለመጀመሪያ ጊዜ የሚሮጡም ይሆናል። ከአራቱ ውስጥ ቢያንስ ሁለቱ ከአሁን በፊት የጎዳና ላይ እና በ10,000 ሜትር እና ሌሎች ውድድሮች ላይ ሲያሳዩት በነበረው ብቃት መነሻነት ከ2 ሰዓት 17 ሰከንድ ከ40 ማይክሮ ሰከንድ በታችም ይገባሉ ተብሎ ይጠበቃል። ያለምዘርፍ የኋላው ደንሳ ደግሞ በ2022 በጀርመን ሃምቡርግ ሮጣ ከ4 ወር በኋላ ማራቶንን ለሁለተኛ ጊዜ በ2022 እንደ አውሮፓውያኖቹ የዘመን አቆጣጠር በለንደን ትሮጣለች። እነዚህ ከላይ የተዘረዘሩት አትሌቶች በሙሉ አስገራሚ ፈጣን ሰዓት እንደሚሮጡም ግልጽ ነው። የብዙም የአትሌቲክስ ቤተሰቡም እምነትም እንደሆነ ይታወቃል። ኢትዮጵያውያን አትሌቶች በቡዳፔስት በሚያደርጉት የማራቶን ውድድር ሊገጥሟቸው የሚችሉ አሉታዊ ስጋቶች እንዳሉም ከወዲሁ ለመተንበይ ይቻላል። ለአብነትም ብንመለከት በሃንጋሪ ቡዳፔስት የሚደረገው የዓለም አትሌቲክስ ሻምፒዮና የቀረው 10 ወር ብቻ ሲሆን ኢትዮጵያውያን የማራቶን ሯጮች ወንዶቹም ሴቶቹም ሁሉም ሁለት የማራቶን ውድድር አድርገው የማገገሚያ ጊዜያቸውን ጠብቀው ለቡዳፔስቱ ሻምፒዮና ይደርሱ ይሆን የሚለው ታላቅ ስጋት ሊሆን እንደሚችል ይገመታል። አሊያም ያለምዘርፍ የኋላው የኦሬገን ዕጣ ይደርሳቸው ይሆን የሚለውም ሌላ ስጋት ነው። ለኦሬገን የዓለም አትሌቲክስ ሻምፒዮና ከተመረጡ የማራቶን አትሌቶች ውስጥ በሰዓት የምትበልጠውና የምትሻለው ያለምዘርፍ የኋላው ነበረች። አትሌቷ የኢትዮጵያ የምንጊዜም የማራቶንን ሪከርድ በሃምቡርግ 2 ሰዓት ከ17 ደቂቃ ከ23 ማይክሮ ሰከንድ በመሮጥ ያስመዘገበች ሲሆን ከ13 ጊዜ በላይ የግማሽ ማራቶንን በፈጣን ሰዓት በማሸነፍም የጨረሰች ጀግና ኢትዮጵያዊት አትሌት ነበረች። ነገር ግን መራጩ አካል ሕጉን ተከትሎ በመስራቱ እንደገናም ግማሽ ማራቶንን ደጋግማ መሮጥ ማለት ማራቶን መሮጥ አይደለም በማለትም ጭምር አትሌቷ አንድ የማራቶን ውድድር ብቻ ነው ያደረገችው ተብላ በኦሬገኑ ምርጫ አልተመረጠችም ነበረም። አትሌቷ እድሏ ሆኖ ለቶኪዮ ኦሎምፒክም በ10,000 ሜትር አቅም እያላት የተሻለች ሆና ሳለ ተቀናሽ ነበረች። ከኦሬጎን ዓለም አትሌቲክስ ሻምፒዮና በፊት ከማናጀሮችና ከአሰልጣኞች ጋር በነበረ ስብሰባ ቴክኒክ ኮሚቴው ከኦሬገን እንደተመለሳችሁ አዲስ የማራቶን የመምረጫ ሕግ እናሳውቃችኋለን በቃል ተብሎ ነበረ። ግን እስካሁን ይፋ የተደረገ ነገር ሳይኖር አትሌቶቹ በማራቶን መሮጥ ሊጀምሩ ነው። ከሮጡ በኋላም ትክክለኛ ሕግ እንኳን ወጥቶ ቢነገር ያሳምናል የሚለው ሐሳብ በአትሌቲክሱ መንደር ያሉ የኢትዮጵያውያን ስሜትና ስጋትም ጭምር እንደሆነ እየተሰማ ይገኛል። ይህንኑ መረጃ መነሻ በማድረግ በአትሌቲክሱ መንደር ያሉ ባለሙያዎች መሆን ያለበት ይላሉ ስለ አትሌቶቻችን ቀጣይ የውድድር መርሃ ግብሮች ሲናገሩ፣ አሁን ከመሮጣቸው በፊት ጊዜ ያለና ሕጉ በይፋ ለሁሉም ለሚመለከተው አካል ሁሉ ቢነገርና ሁሉም በሕጉ መስመር ቢፈስ ከጭቅጭቅና ከመቃቃር ነፃ የሆነ የቡድን ስሜት የሚፈጥር መልካም የአትሌቲክስ ቡድንን በቡዳፔስት ለማየት ያስችለናል ሲሉ ሀሳባቸውን ይሰነዝራሉ። ለማንኛውም ጎቲቶም ቀጥታ ተመራጭ ነች። ከእሷ በመቀጠል የተሻለ የመመረጥ ዕድል ያላት ያለምዘርፍ ነች። በ2022 አንድ ውድድር ስላደረገች ለንደንን ከዘጋች ሁለተኛዋ ተመራጭም ትሆናለች። በቡዳፔስት የዓለም አትሌቲክስ ሻምፒዮና ላይ በሴቶች ማራቶን ኢትዮጵያውያን በድል እንደሚያሸበርቁም በብዙ ኢትዮጵያውያን የአትሌቲክስ ቤተሰቦች እየተገመተ ይገኛል። ይህም መሰሉን እድል ለማግኘትና ሀገራችንን በዓለም አደባባይ በአትሌቲክስ ውድድር ስሟን ከፍ አድርጎ ሰንደቅ ዓላማዋንም ለማውለብለብ እንደዚህ አይነት በቢሮክራሲ የተወጠሩ አሰራሮች ከአሁኑ አጀብ ሊሰጣቸውና መፍትሄ ሊቸራቸውም እንደሚገባ ነው እየተነገረ የሚገኘው።